ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ፣ ጉድ ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። ሾልኮ የወጣ አንድ መረጃ አለ። አሁንም የኢትዮጵያ አትሌቲክስ አነጋጋሪና አሳዛኝ ጉዳዮችን እያሰማን እያስመለከተን ቀጥሏል። አሳዛኙ የነደራርቱ ተግባር ሾልኮ በመውጣት መነጋገሪያ ለመሆን በቅቷል። በዚህ ላይ ያገኘነውን መረጃ ወደ እናንተ እናደርሳለን። የኢትዮጵያዊ ኮከብ አቡበክር ናስር መጨረሻም ሌላው አነጋጋሪ ጉዳይ ሆኗል። በዚህ ዙሪያ ያሰናዳነው አንድ መረጃ አለ። ከእግር ኳስ የተሰናበተ አንድ ታላቅ ተጫዋችን ጨምሮ ሌሎች መነጋገሪያ የሆኑ ትኩስ ትኩስ ወቅታዊ ስፖርታዊ መረጃዎችን ለእናንተ አሰናድተንላችኋል። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። አቡበክር ናስር ወደ ሱፐር ስፖርት ዩናይትድ ማምራቱ ተገልጧል። የማሜሎዲ ሰንዳውንስ ተጫዋች የነበረው አቡበክር ናስር ሌላኛውን የደቡብ አፍሪካ ክለብ ሱፐር ስፖርት ዩናይትድን በውሰት ውል መቀላቀሉ ነው የተገለጸው። የተጫዋቹን ዝውውር የሰንዳውንሱ አሰልጣኝ ማንቆባ ምንጊቲ ከትናንት ምሽት ጨዋታ በኋላ አረጋግጠዋል። የማሜሎዲ ሰንዳውንስ የውጭ ተጫዋቾች ኮታ በሌሎች ተጫዋቾች መሞላቱን ተከትሎ ኢትዮጵያዊ ተጫዋች በቡድኑ የዓመቱ ስብስብ ውስጥ ስሙ አልተካተተም ነበር። ሱፐር ስፖርት ዩናይትድ አቡበክር ናስር ክለቡን መቀላቀሉን እስካሁን ይፋ ያላደረገ ሲሆን የቡድኑ ወሳኝ አጥቂ ብራድሌ ጎሮብለር መጎዳቱን ተከትሎ ቦታውን ሊተካ እንደሚችል ይጠበቃል። በከባድ ጉዳት ምክንያት የተጠበቀውን ያህል መጫወት ያልቻለው ተጫዋቹ በቅድመ ውድድር ዝግጅት ወቅት ከሰንዳውንስ ጋር ማሳለፉ የሚታወስ ሲሆን በወዳጅነት ጨዋታዎችም ግብ ማስቆጠሩ ይታወሳል። የ24 ዓመቱ ተጫዋች አቡበክር ናስር በማሜሎዲ ሰንዳውንስ 18 ጨዋታዎች አድርጎ አራት ግቦችን ከመረብ ማሳረፉ ይታወሳል። በሌላ መረጃ ከፌዴሬሽኑ ሾልኮ የወጣ አንድ መረጃ መነጋገሪያ ሆኗል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮሚሽነር ደራርቱ ቱሉ አዲስ ፊት ታያላችሁ ማለቷ ተከትሎ የእሷን ቦታ ተክቶ ለመስራቱ ውስጥ ውስጡን ቅስቀሳውና መጠላለፉ ጦፏል። እንደሚታወቀው የኢትዮጵያ አትሌቲክስ ፌዴሬሽን በጥቅምት ወይም ህዳር ወር ላይ ጠቅላላ ጉባኤውን በማካሄድ አዲስ ፕሬዚዳንት እንደሚመርጥ ይጠበቃል። በኢትዮጵያ አትሌቲክስ ፌዴሬሽን ደንብ መሰረት አንድ ፕሬዚዳንት ወይም ስራ አስፈጻሚ ሙሉ 4 ዓመት ወይም በጎደለ ስራ አስፈጻሚ ተክቶ ከገባ ደግሞ እንደ ሙሉ 4 ዓመት ይቆጠራል ስለሚል አዲስ ፕሬዚዳንት ይመርጣል። በዚህ መሰረት 2 ዓመት በተቀዳሚ ምክትል ፕሬዚዳንትነት፣ 4 ዓመት ደግሞ በፕሬዚዳንትነት ያገለገለችው ኮሚሽነር ደራርቱ ቱሉ ሁለት ተርሟን ጨርሳለች በሚል በእሷ ቦታ ለመግባት ውስጥ ውስጡን ስራ እየተሰራ ይገኛል። ምርጫው ሊካሄድ 2 ወር ያልሞላ ጊዜ የቀረው ሲሆን የክልልና ከተማ መስተዳደር ስፖርት ኮሚሽኖች የተሳተፉበት የምረጡኝ ቅስቀሳና ጠልፎ የመጣል ሴራዎች በግልጽ ተጀምረዋል የሚሉ መረጃዎች እየወጡ ነው። እየወጡ ባሉ መረጃዎች መሰረት በፓሪስ ኦሎምፒክ ላይ በልዑካን ቡድኑ ተካተው ሀገር አይተው የመጡ የክልል የከተማ መስተዳደር የስፖርት ቢሮ ኃላፊዎች በኦሎምፒክ ኮሚቴ ትዕዛዝ መምረጥ ያለባቸውን ሰው በመምረጥ ውለታቸውን የሚመልሱበትና የተመረጡት አዳዲሶቹ የፌዴሬሽን አመራሮች ደግሞ ልክ እንደ ኦሎምፒክ ኮሚቴ በምርጫ ለሚተባበሯቸው ሁሉ በቀጣይ 4 ዓመት በዓለም ሻምፒዮናና በሌሎች የ IAAF International ውድድር ላይ እንደሚወስዳቸው በመደራደር ላይ ይገኛሉ። እንግዲህ ሰጥቶ የመቀበሉ ሁኔታ እየተጧጧፈ ቀጥሏል ማለት ነው። እነሱ በኦሎምፒኩ ላይ ሀገር ያስጎበኟቸውን ወደ ፓሪስ ይዘዋቸው ሄደው ሀገሪቷን ያስጎበኟቸውን በምትኩ እንግዲህ በመምረጥ ውለታቸውን ይተካሉ ማለት ነው። እነሱም ከተመረጡ በኋላ በቀጣይ እንግዲህ በሌሎች ጥቅማ ጥቅሞች ላይ እነሱን እንደሚያሳትፏቸው ውስጥ ለውስጥ ድርድሮች እየተካሄዱ ነው ማለት ነው። በተጨማሪም በዚህ ተግባር ላይ በርከት ያሉ አሰልጣኞችና የማናጀር ተወካዮቻቸውም ተሳታፊ መሆናቸው ደግሞ ነገሩ ምን ያህል ስር የሰደደና የተወሳሰበ እንደሆነ ማሳያ ነው የሚሉ መረጃዎች እየወጡ ነው። ነገ የሚመረጠው አመራር በአሁኑ ምርጫ ላይ ለተባበሩ አሰልጣኞችና የማናጀር ተወካዮች ቀጣዩ 4 ዓመት የፈለጉትን አትሌት ለማስመረጥ፣ ያልፈለጉትን ደግሞ ችሎታ ቢኖረውም እንኳን የእነሱ አትሌት ካልሆነ ተስፋ እንደሌለው የሚነግሩበት አጋጣሚ እየፈጠሩ ይገኛሉ። Plan ABC ፕሬዚዳንትም አዘጋጅተዋል እየተባለ ነው። በጣም የሚያሳዝነው ነገር የክልሉ ተወላጅ ሳይሆኑ በህልም እንጂ በአካል በማያውቁት ክልል በእጩነት እንዲያቀርባቸው በመማጸን ላይ የሚገኙ አካላትም እንዳሉ ብዙ መረጃዎች እየወጡ ነው። በዚህ ጉዳይ ላይ ታዲያ የኢትዮጵያ ኦሎምፒክ ኮሚቴ ሰዎችም ንቁ ተሳታፊ ሆነዋል። መጠላለፉ፣ ሴራው አሁንም አላቋረጥም በኢትዮጵያ አትሌቲክስ ላይ በጣም አሳዛኝ ነው። ከፓሪሱ አሳዛኝ ሽንፈት በኋላ አትሌቲክሱ አካባቢ ብዙ መሻሻሎች ይኖራሉ ተብሎ በህዝቡ ተስፋ ተደርጎ ነበር። አሁንም ግን ሴራው እንደቀጠለ ነው። ጠልፎ መጣሉ እንደቀጠለ ነው። አትሌቲክሱ የሚፈልገውን ሰው እንዳይካተትና እነሱ የሚፈልጉት ሰው ብቻ እንዲካተት ውስጥ ለውስጥ የድለላ ስራ እየሰሩ እንደሆነ በስፋት እየተነገረ ነው። ይህንን ህገወጥ አሰራር ለመስበር የስፖርት ቤተሰቡ በግልጽ ሊወያይበት ይገባል ተብሏል። ነገ ለሚመጣው ማንኛውም አይነት ውጤት መሰረቱ የሚጀመረው ከአመራር ነውና የለውጡ አካል በመሆን ሀሳባችንን በማንሸራሸር ለአትሌቲክሳችን እድገት የበኩላችንን አስተዋጽኦ ልናበረክት ይገባል የሚሉ በርካቶች ናቸው። ውጤት የከዳውን ስፖርታችንን ከዳር ቆመን አናስተካክለውም፣ ስለዚህ በጋራ እንምከር የሚለው የበርካቶች ሀሳብ ሆኗል። ጎት ስፖርትም ይህንን ሀሳብ የምትጋራው ይሆናል። ምክንያቱም ከውጤት በኋላ ውጤት ሲበላሽ ከመንጫጫት ይልቅ አሁን ለውጤቱ መሰረት የሚሆን ስራ መስራት ስለሚገባ ሁሉም ሰው ከዳር ቆሞ ከሚመለከት ውስጥ ገብቶ እንግዲህ መመካከርና የሚበጀውን ማድረግ ይበጃል እንላለን። በሌላ ዘገባ ራፋኤል ቫራን ጫማውን መስቀሉ ታውቋል። የሪያል ማድሪድ እና ማንቸስተር ዩናይትድ የቀድሞ ተከላካይ ስፍራ ተጫዋች ራፋኤል ቫራን እግር ኳስ ማቆሙን አስታውቋል። ቫራን ባለፈው ክረምት የዝውውር መስኮት ማንቸስተር ዩናይትድን በመልቀቅ የጣሊያኑን ኮሞ እግር ኳስ ክለብ መቀላቀሉ ይታወሳል። በአዲሱ ክለቡ በነበረበት ጊዜ ያጋጠመው ጉዳት ተከትሎ በ31 ዓመቱ ጫማ መስቀሉን ቢቢሲ ስፖርት ዘግቧል። በተጫዋችነት ዘመኑ ሀገሩ ፈረንሳይ የዓለም ዋንጫን ስታነሳ የራሱን አስተዋጽኦ ያበረከተው ቫራን በቀድሞ ክለቡ ሪያል ማድሪድ በነበረው ስኬታማ ጊዜም ላሊጋን ጨምሮ የአውሮፓ ሻምፒዮንስ ሊግ ዋንጫን ማሳካት የቻለ ኮከብ ተጫዋች ነው። በእግር ኳስ ቆይታውም አንድ የዓለም ዋንጫ፣ አራት ሻምፒዮንስ ሊግ፣ ሶስት ስፔን ላሊጋ እና ሌሎች በርካታ ዋንጫዎችን ያሸነፈ ተጫዋች ነው። ከዚህ በኋላም ተጫዋቹ ከጣሊያኑ ኮሞ እግር ኳስ ክለብ ጋር በሌላ የስራ ዘርፍ እንደሚቀጥል መረጃዎች ወጥተዋል። በሌላ መረጃ የ2024/25 የዩሮፓ ሊግ ውድድር ዛሬ ምሽት መደረግ ይጀምራል። የ2024/25 ዩሮፓ ሊግ ውድድር ዛሬ ምሽት በተለያዩ የአውሮፓ ከተሞች ላይ በሚደረጉ ጨዋታዎች ናቸው ነው እንግዲህ ጅማሮ የሚያደርገው። በአዲስ የውድድር format በ36 ክለቦች መካከል በሚደረገው የዘንድሮ የዩሮፓ ሊግ ውድድር ማንቸስተር ዩናይትድ እና ቶተንሃም ሆትስፐርስ ከእንግሊዝ ተካፋይ ይሆናሉ። ምሽት 1 ሰዓት ከ45 ላይ ሁለት ጨዋታዎች ሲደረጉ ኤዜድ አልካማር ከወልፍስበርግ እንዲሁም ቦዶ ግሊምት ከፖርቶ ይጫወታሉ። ምሽት 4 ሰዓት ጀምሮ ደግሞ አራት ጨዋታዎች ይደረጋሉ። ማንቸስተር ዩናይትድ ኦልትራፎርድ ላይ ትዌንቴን ያስተናግዳል። በተመሳሳይ ሰዓት በሚደረጉ ጨዋታዎች አንደርሌክት ከፌሬንኮቫሮሽ፣ ዳይናሞ ኬቭ ከላዚዮ፣ ሚጂትላንድ ከሆፈንሃይም፣ ጋላታሳራይ ከፓኦክ፣ ሉዶጎሬትስ ከስላቪያ ፕራጋ እንዲሁም ኒስ ከሪያል ሶሲዳድ ይጫወታሉ። ቀሪ የዩሮፓ ሊግ ጨዋታዎች ደግሞ ነገ ምሽት የሚካሄዱ ይሆናል። በሌላ መረጃ በእንግሊዝ ካራባኦ ዋንጫ ቼልሲ፣ ማንቸስተር ሲቲ እና አስቶን ቪላ አሸንፈዋል። ሶስተኛ ዙር የካራባኦ ዋንጫ ጨዋታዎች ናቸው ትናንት ምሽት ሲደረጉ የነበሩት። ቼልሲ የሊግ ሁለት ክለብ የሆነውን ባሮውን 5-0 ነው ያሸነፈው። ለሰማያዊዎቹ ሶስት ጎሎችን በማስቆጠር ክሪስቶፈር ንኩንኩ ሃትሪክ ሲሰራ ፋርማን በራሱ መረብ ላይ፣ ኔቶ ደግሞ ቀሪዋን አንድ ግብ አስገኝተዋል። በኢትሃድ ዋትፎርድን ያስተናገደው ማንቸስተር ሲቲ በበኩሉ 2-1 ነው ያሸነፈው። ጀርሚ ዶኩ እና ማቲያስ ኑኔዝ የጎሎቹ ባለቤቶች ናቸው። ሁለገቡ ተጫዋች ቶሚንክ ለዋትፎርድ ብቸኛውን ግብ ያስቆጠረ ተጫዋች ነው። በሌሎች ጨዋታዎች አስቶን ቪላ ዋይኮምብን 2-1 ሲረታ፣ ወልቭስ ከሌስተር ያደረጉት ጨዋታ መደበኛ ክፍለ ጊዜ ያለ ግብ 0-0 ተጠናቋል። በተሰጠው መለያ ምት ሌስተር ሲቲ 3-2 በሆነ ውጤት አሸንፏል። መርሃ ግብሩ ዛሬም ሲቀጥል አርሰናል ከቦልተን ወንደረርስ፣ ሊቨርፑል ከዌስትሃም ዩናይትድ ይጋጠማሉ።
ሰባተኛ ሳምንት ላይ በደረሰው የስፔን ላሊጋ ደግሞ በራሞን ሳንቼዝ ፒዣን ስቴዲየም ሪያል ቫላዶሊድን ያስተናገደው ሲቪያ 2-1 ረቷል። ቶረስ በራሱ መረብ ላይ እንዲሁም ናይጄሪያዊ ወጣት ቺዴራ ኤጁኬ የሴቪያን ሁለት ጎሎች ያስቆጠሩ ተጫዋቾች ናቸው። አማካኙ ኪኬ ፔሬዝ የሪያል ቫላዶሊድን ግብ ያስገኘ ተጫዋች ሆኗል። ሪያል ማድሪድ ከዲፖርቲቮ አላቬስ ያደረገው ጨዋታ በሎስ ብላንኮቹ 3-2 አሸናፊነት የተጠናቀቀ ሆኗል። ማድሪድ በሉካስ ቫስኬስ፣ ኪሊያን ምባፔ እና ሮድሪጎ ጎሎች እስከ 84ኛው ደቂቃ 3-0 መምራት ችሎ ነበር። ነገር ግን እንግዳው ቡድን አከታትሎ ባስቆጠራቸው ጎሎች ጨዋታው 2-1 ሊጠናቀቅ ችሏል። ቤናቪድዝ እና ጋርሺያ የአላቬስን ጎሎች ያስቆጠሩ ተጫዋቾች ናቸው። ቫሌንሲያ ከኦሳሱና ያደረጉት ጨዋታ ደግሞ ያለ ግብ 0-0 ተጠናቋል። መርሃ ግብሩ ምሽት ሲቀጥል ጄሮና ከራዮ ቫልካኖ፣ እስካሁን ያልተሸነፈው ባርሴሎና ከሄታፌ ይጋጠማሉ። ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁ ስለነበራችሁ እናመሰግናለን። መረጃዎቻችን ሌሎችም እንዲደርሱ like፣ share፣ subscribe ያድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።